ውጪ ፎጣ ብትጠቀሙ ጥሩ ነው። ንጹህ ፎጣ ብትጠቀሙ አሪፍ ነው። ምክንያቱም እንጀራውን እንዳያያዝ ያው ነጭ ዱቄት ስለሆነ የመጣበቅ እድሉ ሰፊ ነው ማለት ነው። ያው እንጀራው እንደዚህ ያምራል እና guys ኦችዬ እንቀጥላለን ማለት ነው። ይኸው የማወጣባት ሰፌድ አለችኝ ማለት ነው። ዱቄት እየነፋው ነው ማለት ነው ለእንጀራ የሚሆን። ያው ወንፊቴ ግን ትንሽዬ ናት። ያው ባለው ነው የምጠቀመው ማለት ነው። ያው ነፍቼ almost ጨርሻለሁ። ትንሽ ነው የሚቀረው፣ አሁን ላይ አጠናቀቅ ያለው ማለት ነው። ያው ግን ነፍቼ የወጣው እንትን ይኸውና በሌላ በወረቀት ላይ አድርጌዋለሁ ማለት ነው። ያው የሆነ የሆነ ነገር ቆሻሻ ስለማይጠፋው ለዛ መነፋት አለበት ማለት ነው። እና ይኸውላችሁ እንደዚህ አንዳንድ ነገሮች ይኖሩታል ውስጡ። ስለዛ መነፋት ግድ ይለዋል ማለት ነው። አሁን የምንሄደው ወደ ማመሱ ነው ማለት ነው። አሁን እንጀራ የምጋግረውን ዱቄት ነፍቻ አዘጋጅቻለሁ። መጥበሻ አለኝ፣ በመጥበሻ ነው ማምሰው ማለት ነው። ከዛ በኋላ መልሰን እንገናኛለን ማለት ነው። ያው እኔ የሚበቃኝን ያክል ነው፣ ቤተሰብ ስለሌለ ትንሽ ስለሆነ እንደዛ ይችን የምታክል ብቻ ነው የምጠቀመው ማለት ነው። እና የ18 እና 19 ሰዓት ባለው ውስጥ የሚደርሰውን እንጀራ ውጤቱን አብረን እናያለን ማለት ነው guys ኦችዬ። ሳምስ አሳያችኋለሁ። መጥበሻ እሳት ላይ አድርጌያለሁ። ወደ ማመሱ ሄጄ እያመስኩ አሳያችኋለሁ። ከዛ ሂደቱን ተከታታይ ታያላችሁ ማለት ነው። መስራት የምትፈልጉ ሰዎች ይህንን በመከተል መስራት ትችላላችሁ ማለት ነው። Guys ኦችዬ እንዴት ናችሁ? ደህና ናችሁ? ሰላም ነው። ተመልሼ መጥቻለሁ። ዱቄቱን በወንፊት ነፍቼ አስተካክዬ አሁን ወደ ማመሱ መጥቻለሁ ማለት ነው። ሲታመስ ቆንጅዬ እንጀራ ይሆናል ማለት ነው። ያው በደንብ እጃችንን እስከሚያቃጥለን ድረስ መሆን አለበት ማለት ነው። በደንብ ካመስነው እንጀራው ያማረ ይሆናል ማለት ነው። ሳይታመስ ግን እንጀራው አያምርም። ያው ሞክሬያቸዋለሁ ሳላምስም ማለት ነው። አምሼም ሳላምስም ሞክሬያቸዋለሁ። በይበልጥ ደግሞ የሚያምረው ውበት ያለው የታመሰው ነው። ጣዕምም ያለው ማለት ነው። የእንጀራ ጣዕም ያለው ሲታመስ ነው። እና እንደዚህ አምሸዋለሁ። ግን ያው ዱቄቱን ግን መጀመሪያ በወንፊት ማጣራት አለባችሁ። ምክንያቱም ከሱቅ ሲመጣ ወይ በማዳበሪያ ከሆነ የማዳበሪያው ብናኝ ምናምን ሊኖረው ስለሚችል የተለያዩ ነገርም ሊኖረው ይችላል። ያው በቤት ስለማናስፈጭ የተዘጋጀውን ስለምንገዛ ማለት ነው። ለዛ በወንፊት መንፋት አለባችሁ ማለት ነው። Okay፣ ያው እንግዲህ ሳቦካ እንገናኛለን ማለት ነው። ዱቄቱ ከቀዘቀዘልኝ በኋላ ነው ማቦካው። ለጊዜው አሁን almost ሊበቃው ነው እና ያቃጥላል ማለት ነው። ስለዛ ቡኒ እንዳይሆንብኝ ይሄንን ተጠቀም ትላለሁ ማለት ነው። ያው እኔ ደብዘዝ ያለውን ዱቄት ነው የተጠቀምኩት ለእንጀራ ስለሆነ ከለሩ ደብዘዝ እንዲል ፈልጌ ደብዘዛውን ዱቄት ነው የተጠቀምኩት ማለት ነው። ነጭ ነጭ ነጩ መጠቀም ትችላላችሁ፣ ችግር የለውም። ከታመሰ እንጀራ መሆን ይችላል ማለት ነው። እና እንግዲህ አሁን ዛሬ የ20 no የ18 እና 19 ሰዓት እንጀራ ነው የምንጋግረው ማለት ነው። በ19 ሰዓት ውስጥ ምን አይነት እንጀራ እንደምንጋግር አብረን እናያለን ማለት ነው። ከማመሱ ጀምሮ እስከ ማብኳቱ፣ ከዛም በኋላ ደግሞ ለመጋገር ስንጋዘጋጅ ድረስ እናያለን ማለት ነው። እሺ guys ኦች ጠብቁኝ። ዱቄቱ በርዶ ካቦካው በኋላ እንገናኛለን። እሺ፣ ዱቄት እየነፋው ነው ማለት ነው ለእንጀራ የሚሆን። ያው ወንፊቴ ግን ትንሽዬ ናት። ያው ባለው ነው የምጠቀመው ማለት ነው። ያው ነፍቼ almost ጨርሻለሁ። ትንሽ ነው የሚቀረው፣ አሁን ላይ አጠናቀቅ ያለው ማለት ነው። ያው ግን ነፍቼ የወጣው እንትን ይኸውና በሌላ በወረቀት ላይ አድርጌዋለሁ ማለት ነው። ያው የሆነ የሆነ ነገር ቆሻሻ ስለማይጠፋው ለዛ መነፋት አለበት ማለት ነው። እና ይኸውላችሁ እንደዚህ አንዳንድ ነገሮች ይኖሩታል ውስጡ። ስለዛ መነፋት ግድ ይለዋል ማለት ነው። አሁን የምንሄደው ወደ ማመሱ ነው ማለት ነው። አሁን እንጀራ የምጋግረውን ዱቄት ነፍቻ አዘጋጅቻለሁ። መጥበሻ አለኝ፣ በመጥበሻ ነው ማምሰው ማለት ነው። ከዛ በኋላ መልሰን እንገናኛለን ማለት ነው። ያው እኔ የሚበቃኝን ያክል ነው፣ ቤተሰብ ስለሌለ ትንሽ ስለሆነ እንደዛ እችን የምታክል ብቻ ነው የምጠቀመው ማለት ነው። እና የ18 እና 19 ሰዓት ባለው ውስጥ የሚደርሰውን እንጀራ ውጤቱን አብረን እናያለን ማለት ነው guys ኦችዬ። ሳምስ አሳያችኋለሁ። መጥበሻ እሳት ላይ አድርጌያለሁ። ወደ ማመሱ ሄጄ እያመስኩ አሳያችኋለሁ። ከዛ ሂደቱን ተከታታይ ታያላችሁ ማለት ነው። መስራት የምትፈልጉ ሰዎች ይህንን በመከተል መስራት ትችላላችሁ ማለት ነው። ዱቄቴ ያውላችሁ አውጥቼው ብርድ ብሏል ማለት ነው። በዚህ እቃ ነው ማቦካው ማለት ነው። እዚህ ጋር yeast አዘጋጅቻለሁ። ጨው እና yeast ነው ያዘጋጀሁት። Yeast አንድ የሾርባ ማንኪያ፣ ጨው ደግሞ 2 የሻይ ማንኪያ ነው ያዘጋጀሁት እና እሱ እንደዚህ እናዋህደዋለን ማለት ነው። ስናቦካ ግን በመንቻ ወይም በማሽን ቢሆን ይመረጣል ማለት ነው። ቆንጆ እንዲሆን ማለት ነው። አሁን ወደ ማብኳቱ ነው የምንሄደው። Okay guys ኦችዬ፣ ይኸውላችሁ እንዲህ አብኩቸዋለሁ። በማሽን ነው ማለት ነው። በደንብ ቆንጆ አድርጋችሁ ካቦካችሁ በኋላ በእጅም ማብኳት ይቻላል። በመንቻ ካላችሁ፣ እንደዚህ አይነት ብረት ካላችሁ እና ያው ይበቃዋል ማለት ነው። እዛ ከድኜ። ሰላም ሰላም ቤተሰብ፣ እንግዲህ ከ19 ሰዓት በኋላ እንደዚህ አግኝተነዋል ያቦካነውን ሊጥ ማለት ነው። ያው ውሃ ቀሮ ነበር። ውሃውን ሳቀር አላሳያችሁም፣ ይቅርታ። እንግዲህ ያው ውሃ አቅሮ ነው የምታገኙት ማለት ነው። በቃ እንደዛውን የተቀረረውን እንደዚህ በደንብ ማማሰል ያለብን። Almost ቦክቶ ጨርሷል። ምርጥ እንጀራ ይሆናል ብዬ ጠብቃለሁ። እንግዲህ አብረን እናያለን ማለት ነው። እዛ ጋር መጋገሪያ መጥበሻ እንትን ብያለሁ ማለት ነው። እሳት ላይ እየጋለ ነው። እዛ መተን እንገናኛለን ማለት ነው። ለጊዜው ይህንን ይመስላል። የውስጥ እየጋገርኩ ያለውን ደግሞ አሳያችኋለሁ guys ኦች። መጀመሪያ እንጀራ ይሄንን ይመስላል። ትንሽ ወፈር ብሏል። አሁን ሳሳ አድርገዋለሁ ማለት ነው። እንግዲህ እየጋገርን አብረን እንቆያለን ማለት ነው። ይሁን ብዙም ወፍራም እንጀራ አልወድም፣ ስስ ሲሆን ነው የምወደው። ከዛ ትንሽ ሊጥ ወፈር ስላለ ውሃ ጠብ እናደርግበታለን ማለት ነው guys ኦች።